እሺ፣ ያው መጀመሪያ ራሴን ላስተዋውቅ፣ ክፍሉ ገዛኸኝ እባላለሁ። የወረዳ 7 ምክትል ዋና ስራ አስፈጻሚና የንግድ ጽህፈት ቤት ኃላፊ ነኝ። በአጠቃላይ የበዓል ገበያን ምክንያት በማድረግ የኢኮኖሚ አሻጥር እንዳይፈጠር ባደረግነው ርብርብ በወረዳው ላይ ግብረ ኃይል አዋቅረናል ማለት ነው። ይህ ግብረ ኃይል ዋና ስራው አንደኛ የዋጋ ንረት መቆጣጠር፣ ሁለተኛ በገበያ ስርዓቱ ላይ አሻጥር የሚሰሩ አካላትን ስርዓት የማስያዝ ስራ ነው። በዚህ ሂደት ውስጥ በርካታ በወረዳችን ያሉ መጋዘኖች፣ የሱቆችና ስጋ ቤቶች ወዘተ የመሳሰሉትን ለህብረተሰቡ በአግባቡ እንዲያቀርቡ የማድረግ ስራ ተሰርቷል ማለት ነው። ጎን ለጎን የህብረተሰባችንን ተጠቃሚነት ለማረጋገጥ አንዱና ዋነኛው መንግስት የሚያደርጋቸው የድጎማ ምርቶች በአግባቡ እንዲገቡ፣ በአግባቡ እንዲሰራጩ የማድረግ ስራ ነው ስንሰራ የቆየ ነው። በዚህ ሂደት ውስጥ ይህ አሁን ከስርጭት የተረፈ ነው። በርካታ አሁን የሀዘን ወዘተ ካለ እና ችግር ተፈጠረ በሚባል ቦታ ላይ እየሰጠን እንገኛለን። አሁንም ስንሰጥ ነበረ፣ አሁንም እየሰጠን ያለ ነው። ይህን እንደምታየው የገባ የድጎማ ምርት ሱካር ነው ማለት ነው። 456 ኩንታል ሱካር ለወረዳችን ኮታ ተመድቧል። ይህንን ሱካር አሁን የገባበት ሁኔታ ነው ያለው። ግማሹን አሰራጭተናል፣ ግማሹ ቀርቷል። አሁን በየሱቆቹ በተለይ ችግር አለባቸው በሚባሉ ቦታዎች ህብረተሰቡ የሱካር ችግር እንዳይገጥመው የማድረግ ስራዎች ነው እየሰራን ያለ ነው። ይህ እንደምታየው የመንግስት ድጎማ ያደረገበት ዱቄት ነው ማለት ነው። ዋጋው 27 ብር ነው ማለት ነው። በ27 ብር ነው የሚሸጠው። ምናልባት በገበያ ስናይ ወደ 40 ብር እና ከዛ በላይ የገባበት ሁኔታ ነው ያለው። ስለዚህ መንግስት ለህዝቡ ምን ያህል ድጎማ እያደረገ እንዳለ አንዱ ማሳያ ነው። በርካታ ወደ 550 የማያንስ ኩንታል ገብቶ ለህብረተሰቡ ቅድሚያ በተለይ ሴፍቲኔቶች ችግር ውስጥ ያሉ ነዋሪዎቻችንን ለመታደግ ባለፈው የበዓል ገበያን ምክንያት በማድረግ 5 5 ኪሎ በማድረግ በርካታ ነዋሪዎች ተደራሽ አድርገን ከዛ የተረፈ ነው። ወረዳችን ላይ ከ600 የማያንሱ ሰራተኞች የዱቄት ተጠቃሚ ሆነዋል። አሁንም በቀጣይ የመስቀል በዓልን ምክንያት በማድረግ ህብረተሰቡ ችግር ውስጥ ያሉ ነዋሪዎቻችን ድጋፍ የሚያስፈልጋቸው ለነሱ ተጠባባቂ ነው እያስቀምጥን ያለ ነው። ስለዚህ መንግስት በየጊዜው ድጎማ የሚያደርግባቸው ምርቶች አንዱ ለህብረተሰቡ እንዲሰራጭ የማድረግ ነው። እንዲሰራጭ መደረግ ብቻ ሳይሆን ህብረተሰቡ ጋር ስለመድረሱ ከህብረት ስራ ጽህፈት ቤት ጋር በጋራ በመሆን ኮሚቴ በማዋቀር መደበኛ ባለሙያዎችን በመመደብ በየብሎኩ ያሉ ነዋሪዎቻችንን በመታገዝ ተደራሽነቱን የማረጋገጥ ስራ እየተሰራ የመጣበት ሁኔታ ነው ያለው። ህዝባችን እንደደረሰው ያነሳል። ነገር ግን አሁንም በቂ አይደለም። መንግስት ድጎማ ማድረግ ያለበት ድጋፍ ቢያደርግልን ቀጣይነቱ ቢረጋገጥ የሚል እያነሳ ያለበት ሁኔታ ነው ያለው። በቀጣይም ምናልባት አሁን ከዘይት ጋር ተያይዞ አሁን በቅርቡ ምናልባት እንደሰማችሁት ከቀረጥ ነፃ ዘይት እንዲገባ በመደረጉ ምክንያት ህዝባችን አሁን እዚሁ እንኳን ተቋም ላይ ከድጎማ ውጪ በኢንዱስትሪ ምርት የሚገቡ ምርቶች በተለይ ፓስታ፣ መኮረኒ፣ ዘይት የመሳሰሉት 590 የነበረው 540 እየተሸጠ ያለበት ሁኔታ ነው ያለው ማለት ነው እዚህ። ስለዚህ ቢያንስ የዋጋ ንረቱን የመከላከል ስራ በደንብ እየተሰራ ያለበት ሁኔታ ነው ያለው። ስለዚህ ንግዱ ማህበረሰብ አንደኛ መቆጣጠር ነው፣ ሁለተኛ እዚህ የሚመጣውን የድጎማ ምርት በአግባቡ እንዲሰራጭና የዋጋ ንረትን የመከታተል ስራ እየተሰራ ነው። ዋናው ነገር ግን በተለይ እንደ ወረዳችን ንግድና ኢንዱስትሪ የህዝባችንን ተጠቃሚነት ለማረጋገጥ የጤፍ የዚህ መጋዘን ከ600 በላይ ኩንታል ጤፍ መጋዘን ውስጥ አለ ማለት ነው። ስለዚህ ይህንን ጤፉን መውሰድ ብቻ ሳይሆን እዙ እንዲያስፈጭ የማድረግ ስራዎች ነው እየሰራን ያለ ነው። ከ39 ብር እስከ 47 ብር ዋጋ ተመን ወጥቶላቸው የጤፍ አይነቶች ደረጃም ስላላቸው ህዝባችን በስፋት እዚህ ሲጠቀም የነበረበት ሁኔታ ነው ያለው። ሽንኩርት የገበያ ላይ 40 ብር ነው። አምጥተን ከ30 ኩንታል የማያንስ ሽንኩርት በ26 ብርና 27 ብር ነው የሸጥነው ማለት ነው። ወደ 7,000 የሚቆጠር እንቁላል አምጥተን በ6 ብርና 6 ብር ከ50 የተሰራጨበት ሁኔታ ነው ያለው። እየጨመረ ሲመጣ ዋጋው የሚጨምርበት ሁኔታ ነው ያለው። በአጠቃላይ ሶስት ዋና ዋና ነገሮች በሸማች ህብረት ስራ አማካኝነት ተግባራዊ እየተደረጉ ነው። የመጀመሪያውና ዋነኛ የድጎማ ምርት ነው። የድጎማ ምርት እንደምታየው ያው ስርጭት እየተካሄደ ነው፣ የገባበት ሁኔታ ነው ያለው። ስኳር ከበቂ በላይ አለ። ሁለተኛው የኢንዱስትሪ ምርት ነው። የኢንዱስትሪ ምርት የምንላቸው እነ ፓስታ፣ መኮረኒ ወዘተ የመሳሰሉት፣ ሩዝ መሰሎች በየሱቁ ህብረተሰቡ ተደራሽ እንዲሆን እየተደረገ ያለበት ሁኔታ ነው ያለው በተመጣጣኝ ዋጋ። ሌላኛው የሶስተኛና ዋናው የግብርና ምርት ነው። ይሄ የግብርና ምርት ደግሞ ቅድም እንዳልኩት እዚህ ራሱን የቻለ መጋዘን አለ፣ ራሱን የቻለ ወፍጮ አለ። ህብረተሰቡ ተጠቃሚ እንዲሆን በተለይ እናቶች ድጋፍ እየተደረገ ያለበት ሁኔታ ነው ያለው። በአጠቃላይ የኑሮ ውድነት የገበያ ስርዓቱን የተግባራዊ እንዲደረግ በአግባቡ የህዝባችን ተጠቃሚነት እንዲረጋገጥ ለማድረግ በርካታ ስራዎች ሰርተናል። ከከተማ ከግብርና ምርት ጋር ተያይዞ የዶሮ፣ እንቁላል፣ በሬ፣ በግ ወዘተ የመሳሰሉት በዓልን ምክንያት በማድረግ ስራ ሲሰራ የነበረበት ሁኔታ ነው ያለው። አሁንም በቀጣይ ይሄንን አጠናክረን እንቀጥላለን። በቀጣይ ዋናውና ትልቁ ህዝባችን የሚያነሳው የፍትሐዊነት ጉዳይ ያነሳል ማለት ነው። ስርጭቱ ላይ ፍትሐዊነቱ በደንብ መታየት አለበት የሚል ጥቆማዎች ይመጣሉ። እዛ አካባቢ አሁንም በደንብ መስራት አለብን። ከፍትሐዊነት ባሻገር ደግሞ የገበያ አሻጥርና የኢኮኖሚ አሻጥሩን ገበያውን ለማዛባት የሚሰሩ ነጋዴዎች ላይ እርምጃ ስንወስድ ነው የመጣ ነው። አሁንም አስተማሪ የሆነ እርምጃዎች እየወሰድን ያለ ነው። ከንግዱ ማህበረሰብ ጋር የማወያየት ስራዎች ስንሰራ ነው የነበረው። እንደ ወረዳችን ባለፈው በመጣንባቸው መንገዶች የተሻለ ነገር እንዳለ ገምግመናል። ግን በቂ አይደለም። በቀጣይም ከማህበረሰቡ እንዲሁም ከተለያዩ አካላት ጋር በመነጋገር ስራዎችን እየሰራን የጥፋተኛ አካል እርምጃ እየወሰድን እያስተካከልን ጥሩ ነገሩ ደግሞ ቀጣይነት እንዲኖረው የማድረግ ስራዎች ይሰራሉ። ወረዳ 7 በርካታ ማህበረሰብ የሚኖርበት ነው። ሰፊ ህዝብ የሚኖርበት ነው። ስለዚህ ይህንን ህዝብ ሰፊውን ህዝብ ጥቅም ማዕከል ያደረገ ስራዎችን እየሰራ ያለንበት ሁኔታ ነው ያለው ከባለድርሻ አካላት ጋር የሚለውን ለማቅረብ ነው። ዞር ዞር እያለን በርካታ አሁንም ያሉትን በቀጣይም የሚገቡትን የማየት ስራዎች እንሰራለን ማለት ነው። አመሰግናለሁ።